ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ እስቲ ስለ ማንቸስተር ዩናይትድ በጥልቀት የምንዳስስ ይሆናል። ዩናይትድ እንግዲህ የቅድመ ውድድር ዝግጅት ጨዋታዎቹን ማጠናቀቁን ተመልክተናል። የመጨረሻውን ጨዋታ ከራዮ ቫይካኖ ጋር አድርጓል። በመጪው ጊዜም በእንግሊዝ ፕሪምየር ሊግ August 7 ከብራይተን ኤንድ ሆቭ አልቢዮን ጋር የሚጫወት ይሆናል። እስቲ በአለፉት ጊዜያት በ pre-season ጨዋታዎች ላይ ምን ተመለከትን የሚለውን በጥልቀት ለመዳሰስ እንሞክራለን። እስከ መጨረሻው አብራችሁ እንድትሆኑ እየጠየቅን ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም ይህንን post like በማድረግ እንድትጀምሩ፣ የሚስተካከል ነገር ካለ ደግሞ comment box ኡ ላይ እንድታሳውቁ እንጠይቃለን። አብራችሁን ሁኑ። ከመሸጋገሪያ በኋላ እንመለሳለን። ዩናይትድ በእንግሊዝ እግር ኳስ ታላላቅ ከሚባሉት ክለቦች አንዱ መሆኑ የሚታወቅ ነው። በእንግሊዝ ሊግ ላይ በከፍተኛው ሊግ ማለት ነው 20 ጊዜ የእንግሊዝ ፕሪሚየር ሊግን ያሳካ ነው። የእንግሊዝ ፕሪሚየር ሊግ በአዲስ format 1990 ላይ ከተጀመረ በኋላ፣ አሌክስ ፈርጉሰን ከመጡ በኋላ የእንግሊዝ ፕሪሚየር ሊግ የሚል ስም ከተሰጠው በኋላ ደግሞ 13 ጊዜ የእንግሊዝ ፕሪሚየር ሊግን ያሳካ፣ በአጠቃላይ 20 ጊዜ። በዚህም ከእንግሊዝ ቁጥር አንድ ደረጃ ላይ የተቀመጠ ክለብ እንደሆነ ይታወቃል። ፈርጉሰን በተለይ በነበሩባቸው ዓመታት ማንቸስተር ዩናይትድ ወርቃማ ጊዜያቱን ያሳለፈበት እንደሆነ ይታወቃል። ከእንግሊዝ ፕሪሚየር ሊግ በተጨማሪ በሻምፒየንስ ሊግም ፈርጉሰን ስኬቶችን ማሳካታቸውን እናውቃለን። ሁለት ጊዜ የሻምፒየንስ ሊግን አሳክተው ነበር ፈርጉሰን። ከፈርጉሰን መሄድ በኋላ ግን ማንቸስተር ዩናይትድ እየተንገጫገጨ እንደሚገኝ ይታወቃል። ለመጨረሻ ጊዜም ፈርጊ 2012-13 season ላይ ነበር የእንግሊዝ ፕሪሚየር ሊግን አሳክተው ከማንቸስተር ዩናይትድ ጋር በይፋ የተሰናበቱት እንደምናስታውሰው በትልቅ ሽኝት ማለት ነው። ከሳቸው በኋላ ማንቸስተር ዩናይትድ የተለያዩ አሰልጣኞችን መሾሙን ተመልክተናል። በተለይ ደግሞ የዦዜ ሞሪኖ እና የሉዊ ቫንሃል ሹመት ካለፉት አሰልጣኞች አንጻር ስንመለከተው ማንቸስተር ዩናይትድ ታላላቅ አሰልጣኞች የነበሩት ሁለቱ ናቸው። ሉዊ ቫንሃል እንግዲህ በተለይ በ1990ዎቹ መጨረሻ እንዲሁም በ2000ዎቹ መጀመሪያ በተለይ በባርሰሎና ቤት እንዲሁም በባየር ሚዩኒክ ቤት ታላቅ አሰልጣኝ የነበሩ ሰው ናቸው። በዛም ምክንያት ወደ ማንቸስተር ዩናይትድ በመጡበት ሰዓት ትልቅ ተስፋ ተጥሎባቸው ነበር። በተለይ 2014 የዓለም ዋንጫ ላይ ከሆላንድ ብሔራዊ ቡድን ጋር ያሳዩትን ተጽዕኖ ተከትሎ ወደ ማንቸስተር ዩናይትድ ሲመጡ ትልቅ ተስፋ ተጥሎባቸው የነበረ ቢሆንም በማንቸስተር ዩናይትድ ግን የተጠበቀውን ያህል ስኬታማ እንዳልሆኑ እናስታውሳለን። በተለይ የሉዊ ቫንሃል ማን ዩናይትድ እንደምናስታውሰው በብዛት back pass ኦችን የሚያበዛ ball possession based football የሚጫወት ሆኖ ግን አብዛኞቹ ኳሶች እነ ዴኒ ብሊንድ በተለይ በወቅቱ ወደኋላ ኳሶችን እየመለሱ የሚጫወቱ ተጫዋቾች እንደነበሩ እናስታውሳለን። ከዛ በኋላ high profile አሰልጣኝ የመጡት ዦዜ ሞሪኖ ናቸው። ሞሪኖ በተለይ በቼልሲ ቤት በ2000ዎቹ አጋማሽ ከመጡ በኋላ በእንግሊዝ ፕሪሚየር ሊግ እጅግ በጣም አነጋጋሪ አሰልጣኝ መሆናቸውን እናውቃለን። የእንግሊዝ ፕሪሚየር ሊግን አሳክተዋል። ሆኖም የአጨዋወት system ኣቸው በብዙ የሚተች እንደሆነ የሚታወቅ ነው። ሞሪኖ more የ defensive የሆነ football የሚጫወቱ አሰልጣኝ እንደሆኑ የሚታወቅ ነው። በአሁኑ ሰዓት ያሉ አብዛኞቹን አሰልጣኞች ስንመለከት ደግሞ ወጣት አሰልጣኞች ማለት ነው more attacking የሆነ football የሚጫወቱ ናቸው። በእንግሊዝ ፕሪሚየር ሊግ እንኳን እነ የርገን ክሎፕን፣ ፔፕ ጓርዲዮላን ብንመለከት ከፍተኛ የሆነ intensity ያለው football የሚጫወቱ ናቸው። ዘመኑም የእንደነዚህ አይነት አሰልጣኞች ይመስላል። በዚህም ምክንያት ዦዜ ሞሪኖ ከመጡም በኋላ በእንግሊዝ ፕሪሚየር ሊግ በተለይ ስኬታማ መሆን አልቻሉም። በማንቸስተር ዩናይትድ ቤት ከፖል ፖግባ ጋር እንዲሁም ከሌሎች ተጫዋቾች ጋር የፈጠሩት ንትርክ ደግሞ በስተመጨረሻ ከማንቸስተር ዩናይትድ እንዲሰናበቱ አድርጓቸዋል። ሆኖም ከሰር አሌክስ ፈርጉሰን በኋላ ማንቸስተር ዩናይትድ ለመጨረሻ ጊዜ ያሳካው ትልቅ ዋንጫ በዦዜ ሞሪኖ ጊዜ እንደሆነ እናውቃለን። አንድ ጊዜ የዩሮፓ ሊግን አሳክቷል እንደምናውቀው። ከዛ በኋላ ያው ኦሌ ጉናር ሶልሻየርን ነው የሾመው ማንቸስተር ዩናይትድ። ሶልሻየር በክሪስታል ፓላስ ነው ሲያሰለጥን የነበረው። ከዛ ውጭ ያን ያህል የማሰልጠን ልምድ ያለው እንዳልሆነ ይታወቃል። የቀድሞ ተጫዋቹ ከመሆኑ ውጪ ሶልሻየርም ያን ያህል ስኬታማ መሆን አልቻለም። በስተመጨረሻ ከራኒየሪክ 6 ወራት በኋላ ግን ማንቸስተር ዩናይትድ አዲሱን ሆላንዳዊ አሰልጣኝ ኤሪክ ቴንሃግ መሾሙን ተመልክተናል። የእኚህ አሰልጣኝ ሹመት በበርካታ ኳስ ያውቃሉ በሚባሉ ሰዎችም ጭምር የተመሰገነ ነበር። ምክንያቱም ማንቸስተር ዩናይትድ ለመጀመሪያ ጊዜ እግር ኳስን መሰረት ያደረገ ሹመት ሰጠ እየተባለም ብዙ ተብሎለታል። ምክንያቱም አሰልጣኙ ያን ያህል high profile የሚባሉ አይደሉም። እንደነ ዦዜ ሞሪኖ፣ እንደ ሉዊ ቫንሃል ስንመለከት ምንም እንኳን በአያክስ አምስተርዳም ስኬታማ ጊዜያትን በተለይ ኤሪዲቪዚዮን በተከታታይ በማሳካት ስኬታማ ቢሆኑም ያን ያህል high profile አልነበሩም። ግን ትልቅ ተስፋ የሚጣልባቸው አሰልጣኝ እንደነበሩ ግን በተደጋጋሚ ሲነገር ቆይቷል። በአያክስም ሳሉ አያክስ እያሉ ፌይኖርድ እና ከፒኤስቪ ኤንድሆቨን ጋር የነበረውን ፉክክር እጅግ በጣም በማስፋት አያክስ dominant እንዲሆን፣ በኤሬዲቪዚው የበለጠ dominant እንዲሆን፣ of course አያክስ በፊትም በሆላንድ እግር ኳስ ሀያል ክለብ ነው፣ ግን more ከሌሎቹ ክለቦች አንጻር gap ኡ እንዲሰፋ በማድረግ more አጠናክረውታል እንደምናውቀው። አሁን እኚህ አሰልጣኝ ወደ ማንቸስተር ዩናይትድ ከመጡ በኋላ እጅግ በጣም ከፍተኛ የሆነ ተስፋ ነው በቀያይ ሰይጣኖቹ ደጋፊዎች ዘንድ የተጣለባቸው። እንደምናውቀው ከተሾሙም በኋላ እጅግ በጣም early ወይም በጊዜ ነው ወደ ካሪንግተን በመምጣት የ pre-season ልምምዳቸውን የጀመሩት። በዚህም በርካታ ተጫዋቾች የመጀመሪያዎቹ ጊዜያት ላይ miss ሆነው እንደነበር የምናስታውሰው ነው። በስተመጨረሻ ግን የተለያዩ ተጫዋቾች ተቀላቅለዋቸዋል። እሳቸው ከመጡ በኋላ ማንቸስተር ዩናይትድ በርካታ አንጋፋ እንዲሁም ለብዙ ዓመታት የቆዩ ተጫዋቾቹን ማሰናበቱን ተመልክተናል። ከኤሪክ ቴንሃግ የአጨዋወት ስልት ጋር የማይሄዱ ተጫዋቾችን ማለት ነው። በአንጻሩ ደግሞ አንዳንድ ዝውውሮችንም ፈጽሟል። ከፌይኖርድ ማላሺያን አስፈርመዋል። እንዲሁም ደግሞ ኤሪክሰንን በነፃ ዝውውር፣ በተጨማሪም ደግሞ ሊሳንድሮ ማርቲኔዝን ከአያክስ አምስተርዳም ማዘዋወሩን ተመልክተናል። የማንቸስተር ዩናይትድ የቅድመ ውድድር ዝግጅት ጨዋታዎች እንግዲህ በሊቨርፑል ተጀምሮ በራዮ ቫይካኖ ተጠናቋል። ማንቸስተር ዩናይትድ በእነዚህ ጊዜያት በተለይ ደግሞ በመጀመሪያዎቹ ጨዋታዎች ላይ እጅግ በጣም dominant ሆኖ ነበር የተጫወተው ማለት ይቻላል። ሊቨርፑልን 4-0 በሆነ ውጤት በማሸነፍ ነበር የቅድመ ውድድር ዝግጅቱን የጀመረው። ከዛም ወደ አውስትራሊያ ተጉዞ የተለያዩ ጨዋታዎችን አድርጓል። ሶስት ጨዋታዎችን አድርጓል። እንደምናስታውሰው ከሜልቦርን ቪክትሪ ጋር፣ ከክሪስታል ፓላስ ጋር እንዲሁም ከአስተን ቪላ ጋር ጨዋታ ማድረጉን እናስታውሳለን። ከዛም ወደ እንግሊዝ ከተመለሰ በኋላ በካሪንግተን የልምምድ ማዕከል ከናሽናል ሊጉ ክለብ ዌክሳም ጋር አንድ ጨዋታ በዝግ ስቴዲየም አድርጎ ነበር። ከዛ በኋላ ደግሞ ወደ ኖርዌይ በመጓዝ አትሌቲኮ ማድሪድ እና ራዮ ቫይካኖን ገጥሟል ማለት ነው ማንቸስተር ዩናይትድ። በእነዚህ ጨዋታዎች ላይ በዩናይትድ ቤት ምን ተመለከትን የሚለውን ስንመለከት ማንቸስተር ዩናይትድ እንደተጠበቀው ኤሪክ ቴንሃግ ከመጡ በኋላ እንደተጠበቀው ከፍተኛ የሆነ intensity ያለው አጨዋወት ነው የተጫወተ የሚገኘው። ከፍተኛ የሆነ speed ያለው አጨዋወት ነው ማንቸስተር ዩናይትድ በሆላንዳዊው አሰልጣኝ ስር እየተከተለ የሚገኘው። እንዲሁም ደግሞ ball possession based የሆነ አጨዋወትን ነው ባለፉት ጨዋታዎች ላይ የተመለከትነው። ወደፊት ማንቸስተር ዩናይትድ እጅግ በጣም እየተጠጋ more ወደ attacking third እየተጠጋ ነበር የሚጫወተው። በዚህም ተከላካዮቹ more ወደፊት ትንሽ ጠጋ እያሉ ሲጫወቱ እንደነበረ ተመልክተናል። በመጀመሪያዎቹ ጨዋታዎች ላይ ማንቸስተር ዩናይትድ አዳዲስ ፈራሚዎቹን አልተጠቀመም ነበር እንደምናስታውሰው። ከዛ በኋላ ግን ሊሳንድሮ ማርቲኔዝ እና ማላሺያ መሰለፍ ጀምረዋል። ባለፉት የመጨረሻ ጨዋታዎች እንደተመለከትነው በእነዚህ ጊዜያትም ማንቸስተር ዩናይትድ ምን አይነት አጨዋወት ሊከተል እንደሚችል በእንግሊዝ ፕሪሚየር ሊግ ፍንጭ የሰጠበትን አጨዋወት ነው የተመለከትነው። More ball possession based የሆነ አጨዋወት ተመልክተናል። እንደምናውቀው አዲሱ ከፌይኖርድ የፈረመው ማላሺያ የተባለው የግራ መስመር ተከላካይ በአሁኑ ሰዓት modern የሚባል fullback ነው። የግራ መስመር ተከላካይ ማለትም ይከብዳል። ሚናውን ስንመለከት እጅግ በጣም ወደፊት እየሄደ የሚያጠቃ ተጫዋች እንደሆነ ነው የተመለከትነው። More ለ attacking የሚሆን ተጫዋች ነው። ልክ በሊቨርፑል እነ አርኖልድ እንዳሉት ማለት ነው። ማላሺያም በግራ በኩል ሆኖ ግን በስፋት ወደፊት እየሄደ የሚጫወት ተጫዋች እንደሆነ ተመልክተናል። በተከላካይ ስፍራ ላይ ደግሞ ሊሳንድሮ ማርቲኔዝን ተመልክተናል። ባለፉት ጨዋታዎች ላይ ሊሳንድሮ ማርቲኔዝ በአያክስ አምስተርዳም ከአሰልጣኙ ጋር የምናውቀው ተጫዋች ነው።
እጅግ በጣም ከኳስ ጋር comfortable የሆነ ተጫዋች ነው። የ passing accuracy ውም እጅግ በጣም አስደናቂ ነው። የዚህ አርጀንቲናዊ የ24 ዓመት ተከላካይ ተጫዋቹ ምንም እንኳን ቁመቱ አጠር ያለ ቢሆንም የአየር ላይ ኳሶችን የማሸነፍ ስኬቱም እጅግ በጣም ከፍተኛ እንደሆነ ያለፈው ዓመት ስታቲስቲክሱ ያሳያል። በእነዚህ ጨዋታዎች ላይ ሃሪ ማጓየርን ተጠቅሟል እንደተመለከትነው። እንዲሁም ቫራንን ደግሞ በስተመጨረሻ ባሉ ጨዋታዎች ላይ ተጠቅሟል። በዛሬው ጨዋታ ደግሞ ከራዮ ቫይካኖ ጋር በነበረው የመጨረሻ ጨዋታ እንደተመለከትነው ኤሪክ ቴንሃግ ቫራንን በካፒቴንነት አሰልፈው ቫራንንና ሊሳንድሮ ማርቲኔዝን አጣምረው ነው የጀመሩት። በርካታ የሆኑ ጥምረቶችን ነው እያሳዩ ነው ያሉት። እንደ መሞከሪያ ነው የቅድመ ውድድር ጨዋታ። So በእንግሊዝ ፕሪሚየር ሊግ ሃሪ ማጉዌርን ነው የሚያስቀድሙት ወይስ ቫራንን የሚለው አሁንም በጉጉት እየተጠበቀ ነው የሚገኘው። እንደምናውቀው ማጉዌር በርካታ የሆነ mistake የሚሰራ ተጫዋች እንደሆነ ይታወቃል። ቫራን ግን high profile የሆነ በሪያል ማድሪድ ራሱን ያስመሰከረ ተጫዋች እንደሆነ የሚታወቅ ነው። ሊሳንድሮ ማርቲኔዝ ያው በቋሚነት እንደሚሰለፍ ምንም ጥርጥር የለውም። ሆኖም ከቫራን እና ከማጉዌር የትኛው ተጫዋች ሊሰለፍ ይችላል የሚለው አሁንም አነጋጋሪ ነው። ቫራን ግን በራዮ ቫይካኖ ጨዋታ ላይ ካፒቴን ሆኖ መሰለፉ ምናልባት በቀጣዩም ጨዋታዎች እሱን ልንመለከት እንደምንችል ማሳያ ይመስላል። በቀኝ መስመር ስፍራ ላይ እንደተመለከትነው ዳሎትን ነው ባለፉት ጨዋታዎች ላይ እየተጠቀሙ የሚገኙት ኤሪክ ቴንሃግ። እንግዲህ ለወጥ ያለ የአጨዋወት ስልት ያላቸው አሰልጣኝ እንደመሆናቸው የተለየ ነገር ነው እያሳዩ ነው ያሉት። እንደምናስታውሰው በኦሊ ጉናር ሶልሻየር ስር የሚሆን በራኒየሪክ ስር more ማንቸስተር ዩናይትድ ሲጠቀም የነበረው ዋን ቢሳካን ነው። ሆኖም እኚህ አሰልጣኝ ከመጡ በኋላ ዳሎት ከማንቸስተር ዩናይትድ ጋር ይለያያል ተብሎ በስፋት ሲነገርለት የነበረው ዳሎት በስተመጨረሻ ቋሚ ስፍራውን ያገኘ ይመስላል። ዳሎት በእርግጠኝነት በእንግሊዝ ፕሪሚየር ሊግ በቀኝ የመስመር ስፍራ ላይ ማንቸስተር ዩናይትድን ማሊያ ለብሶ በቀጣይ ጊዜያት የሚጫወት ተጫዋች እንደሚሆን ምንም ጥርጥር የለውም። Midfield ላይ እንደተመለከትነው በርካታ የሆኑ ተጫዋቾችን ነው እየተጠቀሙ የሚገኙት፣ ከወጣት ተጫዋቾች ጨምሮ ከነ ኢቅባል ዚዳን ጨምሮ የተለያዩ ተጫዋቾችን እነ ፍሬድን፣ ማክቶሚናይን በተለያየ ሚና ነው እየተጠቀሙ የሚገኙት። ቫንደቢክ ደግሞ በተለይ በክሪስታል ፓላስ እንዲሁም በአስቶን ቪላው ጨዋታ ላይ ጆኒ ቫንደቢክ አስደናቂ የሆነ ችሎታውን ማሳየቱን ተመልክተናል። ይህ ተጫዋች እንግዲህ በሳቸው ስር በአያክስ አምስተርዳም መሰልጠኑን እናውቃለን። ሆኖም በኦሊ ጉናር ሶልሻየር ጊዜ ወደ ማንቸስተር ዩናይትድ ከመጣ በኋላ በቋሚነት እየተሰለፈ አልነበረም። በዚህም ደግሞ በውሰት ወደ ኤቨርተን ተሰጥቶ መጫወቱን የምናስታውሰው ነው። ሆኖም አሁን የኤሪክ ቴንሃግን ወደ ማንቸስተር ዩናይትድ መምጣት ተከትሎ ተጫዋቹ more እድል እየተሰጠው ነው። በቅድመ ውድድር ዝግጅት ጨዋታዎች በቀጣይ ጊዜያትም ልንመለከተው እንደምንችል ይጠበቃል። ማክቶሚናይ more ታጋይ የሆነ ተጫዋች እንደሆነ እናውቃለን። Fighter ነው። እሳቸው ደግሞ በአብዛኛው ball possession based የሆነ football የሚጫወቱ አሰልጣኝ እንደመሆናቸው ኳስ ጋር skill ያለው ተጫዋች ነው የሚፈልጉት። ባለፉት ሁለት ጨዋታዎች እንደተመለከትነው ኤሪክሰንንም ተጠቅመዋል። ኤሪክሰን more ከኳስ ጋር comfortable የሆነ ተጫዋች እንደሆነ ይታወቃል። የእድሜ ምክንያት ካልሆነ በቀጣይ የእንግሊዝ ፕሪሚየር ሊግ ጨዋታዎችን በተደጋጋሚ የምንመለከተው ይመስላል። ማንቸስተር ዩናይትድ midfield ላይ ግን አሁንም ከኳስ ጋር comfortable የሆነ passer የሆነ፣ pass ኦቹ ደግሞ accurate የሆኑ ተጫዋቾች እጥረት እንዳለበት ግን ባለፉት ጨዋታዎች ተመልክተናል። ለዚህም ነው ፍራንኪ ደዮንግን እርግጥ የሚፈልገው። ማንቸስተር ዩናይትድ በቀጣይ ጊዜያት የፍራንኪ ደዮንግን ጉዳይ መስመር የሚያስይዝ ከሆነም ትልቅ ስኬት የሚሆንለት ይመስላል። አጥቂ ስፍራ ላይ እንደተመለከትነው ባለፉት ጨዋታዎች የማርሻል፣ የሳንቾ እና የራሽፎርድ ጥምረት እጅግ በጣም አስደናቂ ጥምረት መሆኑን ነው የተመለከትነው። በተለይ ማርሲያል እንደምናስታውሰው በሉዊ ቫንሃል ጊዜ ነበር ወደ ማንቸስተር ዩናይትድ የመጣው። ሆኖም ወደ ማንቸስተር ዩናይትድ ከመጣ በኋላ ሉዊ ቫንሃል በነበሩ ጊዜ ነው ጥሩ እንቅስቃሴ ሲያሳይ የነበረው። ከዛ በኋላ ግን አቋሙ በመውረዱ ምክንያት ባለፈው ዓመትም ሁለተኛው season ለሲቪያ በውሰት መሰጠቱን የምናስታውሰው ነው። አሁን ግን ኤሪክ ቴንሃግ ከመጡ በኋላ በተደጋጋሚ ግቦችን እያስቆጠረ፣ assist እያደረገ እንዲሁም influential እየሆነ መሆኑን ተመልክተናል ባለፉት ጨዋታዎች። So በእንግሊዝ ፕሪሚየር ሊግ ይህንን ተጫዋች በቋሚነት እንደምንመለከተው ምንም ጥርጥር ያለው አይመስልም። ሌላኛው ጄደን ሳንቾ የኤሪክ ቴንሃግ አጨዋወት ሊመቸው እንደሚችል ገና እሳቸው ሲመጡ በስፋት እየተነገረ የነበረ ነው። ምክንያቱም ተጫዋቹ እጅግ በጣም pressing የሚወድ ተጫዋች ነው፣ dribbler ነው። እንዲሁም በጣም technically rich ከሚባሉ እንግሊዛውያን መካከል አንዱ እንደሆነ የምናውቀው ነው። ይህ ተጫዋች እጅግ በጣም ከኳስ ጋር comfortable የሆነ ኃይለኛ dribbler የሚባል ተጫዋች ነው። So በሳቸው ስር የተመቸውና በቀጣይ ጊዜያትም ልንመለከተው የምንችል ተጫዋች ይመስላል። ራሽፎርድም ባለፉት ጨዋታዎች ላይ የተመለከትነው ተጫዋች ነው። ኤሪክ ቴንሃግ እንግዲህ በማንቸስተር ዩናይትድ ደጋፊዎች ከፍተኛ የሆነ ተስፋ የተጣለባቸው አሰልጣኝ ናቸው። ባለፉት ዓመታት እንደተመለከትነው የማንቸስተር ሲቲ እና የሊቨርፑል ከፍተኛ የሆነ dominance አለ በእንግሊዝ ፕሪሚየር ሊግ ላይ። እነዚህ ሁለት ክለቦች ሊቨርፑልና ማንቸስተር ሲቲ ከሌሎች ክለቦች ጋር ያላቸው gap ም እየሰፋ መጥቷል። ባለፉት ዓመታት ማንቸስተር ዩናይትድ ከነዚህ ሁለት ክለቦች ጋር ያለው ክፍተትም እጅግ በጣም ሰፊ እንደሆነ የተመለከትነው ነው። አሁን ግን ኤሪክ ቴንሃግ ከመጡ በኋላ በአመታት ውስጥም ቢሆን ይህንን gap ለማጥበብ የቤት ስራ ተሰጥቷቸዋል። ምን ያህል ይህንን የቤት ስራቸውን ይወጣሉ የሚለውን በቀጣይ ጊዜያት የምንመለከት ይሆናል። ማንቸስተር ዩናይትድ እንግዲህ የቅድመ ውድድር ዝግጅት ጨዋታውን እንዳለው አጠናቋል። በቀጣይ ከብራይተን ኤንድ ሆቭ አልቢዮን ጋር August 7 የመጀመሪያ የእንግሊዝ ፕሪምየር ሊግ ጨዋታውን የሚያደርግ ይሆናል።